አርእስተ ዜናም የአዲስ አበባ ቀላል ባቡር ፕሮጀክት ይፋዊ የሙከራ ጉዞ ዛሬ ጀመረ። በሲናይ በረሃ በተፈጸመ የሽብር ጥቃት የተገደሉ 32 ግብፃውያን ወታደሮች የቀብር ስነ ስርዓት ተፈጸመ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። እንደምንውላችኋል። የሰባት ሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። የአዲስ አበባ ቀላል ባቡር ፕሮጀክት ይፋዊ የሙከራ ጉዞ ዛሬ ጀመረ። በሙከራ ጉዞ ላይ የተገኙ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በፕሮጀክቱ ግንባታ ወቅት የአዲስ አበባ ከተማ ነዋሪዎች ያሳዩትን ትዕግስትና ትብብር አድንቀው በቀጣይም አገልግሎቱን ለማቀላጠፍ ሕዝቡ ለፕሮጀክቱ አስፈላጊውን ጥበቃና እንክብካቤ እንዲያደርግ አሳስበዋል። ለዝርዝሩ ሀብታሙ ድረስ።
በአዲስ አበባ ቀላል ባቡር ይፋዊ የሙከራ ጉዞ ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዳሉት የአዲስ አበባ ቀላል ባቡር ፕሮጀክት የከተማዋን የትራንስፖርት ችግር ከማቃለል ባለፈ ከተማዋን ዘመናዊነት የሚያላብስ ነው። በፕሮጀክቱ ግንባታ ወቅት የአዲስ አበባ ከተማ ነዋሪዎች ያሳዩትን ትዕግስትና ትብብር ያደነቁት ጠቅላይ ሚኒስትር ኃይለማርያም ደሳለኝ በቀጣይ አገልግሎቱን ለማቀላጠፍ ሕዝቡ ለፕሮጀክቱ አስፈላጊውን ጥበቃና እንክብካቤ እንዲያደርግ አሳስበዋል።
የዚህን ባቡር አጠቃቀም ዘመናዊነቱን ጠብቀን እንድንጓዝ ለማድረግ ከፍተኛ ትብብር የሚጠይቅ በመሆኑ እኔም በኢፌዴሪ መንግስት ስም የከተማው ሕዝብ ከዚህ በፊት ያደረገውን እጅግ አስደሳች ትብብር አሁንም እንዲቀጥል እየጠየቅኩ፣ ይሄ ግንባታ በሚካሄድበት ጊዜ የአዲስ አበባ ከተማ ከአቀማመጡ፣ ከማስተር ፕላኑ ከመሳሰሉት ጉዳዮች ጋር ተያይዞ ግንባታው የተለያዩ ትራንስፖርት አውታሮችን በማጨናነቅ ከፍተኛ ትዕግስት የሚፈታተን ሁኔታ ውስጥ ያለፈ በመሆኑና ይህንን በትዕግስት በማለፍ ተስፋ ያደረግነው ቀን እንድንደርስ ላደረገን የአዲስ አበባ ከተማ ነዋሪ በሙሉ በኢፌዴሪ መንግስት ስም በቅድሚያ ታላቅ ምስጋና ለማቅረብ እፈልጋለሁ።
አዲስ አበባ ቀላል ባቡር ፕሮጀክት 34.2 ኪሎ ሜትር የሚሸፍን ሲሆን ዛሬ ከአቃቂ ዲፖ እስከ ለገሃር ያለው የ9 ኪሎ ሜትር ፕሮጀክት የሙከራ ጉዞ በይፋ ተጀምሯል። የተጓዦችን ደህንነት ማረጋገጥ ሲባል የሙከራ ጉዞ ለ3 ወራት የሚዘልቅ ሲሆን አጠቃላይ ፕሮጀክቱ 70% ተጠናቋል። የባቡር ትራንስፖርቱ በአንድ አቅጣጫ በአንድ ጊዜ ከ15,000 በላይ ሰዎችን ማጓጓዝ የሚችል ሲሆን አንድ ሰው ባቡር የሚጠብቀው ለ6 ደቂቃ ያህል ብቻ ነው። በስነ ስርዓቱ ላይ አስተያየታቸውን የሰጡ የከተማዋ ነዋሪዎች በበኩላቸው ባቡሩ የከተማዋን የትራንስፖርት እጥረት እንደሚያቃልለው ሙሉ እምነት አላቸው።
ይህ ባቡራችን ሲመጣ ደግሞ የበለጠ እድገት እናገኛለን፣ ትራንስፖርታችን ይቃለላል የሚል ግምት አለን።
ይህን የመሰለ modern ባቡር ዘርግታ ለዚህም ምርታ በመብቃቷ ይህን ያዘጋጁትንም የሰሩትንም ከልብ አመሰግናለሁ። ለአዲስ አበባ ደግሞ የትራንስፖርት ችግር መጨናነቅ ትልቅ መፍትሄ ይሆናል ብዬ አምናለሁ።
የአዲስ አበባ ቀላል ባቡር ፕሮጀክት 475 ሚሊዮን ዶላር ወጪ ተደርጎበታል። የባቡሩን ስራ የሚያቀላጥፉ 254 ኢትዮጵያውያን ቻይና ሀገር በመሄድ ሰልጥነው የተመለሱ ሲሆን ሰልጣኞቹም ሕዝባቸውን ለማገልገል መዘጋጀታቸውን ገልጸዋል። የአዲስ አበባ ቀላል ባቡር ፕሮጀክት ዓለም አቀፍ የግንባታ መስፈርትን አሟልቶ የተገነባ ሲሆን አገልግሎቱም ከአየር ብክለት ነፃ የሆነ ነው።
በመጪው ግንቦት ወር ለሚካሄደው ጠቅላላ ምርጫ ተወዳዳሪ ፓርቲዎች እጩዎቻቸውን እንዲያስመዘግቡ የተሰጠው ጊዜ ሊጠናቀቅ ዛሬን ጨምሮ 4 ቀናት መቅረቱን የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። ቦርዱ ፓርቲዎቹ በቀሪ ጊዜያት እጩዎቻቸውን ፈጥነው እንዲያስመዘግቡም አሳስቧል። በሌላ በኩል ኢህአዴግ እጩዎቹን ሲያቀርብ እጩዎቹ በፓርቲው ከፍተኛ አመራር በኩል ይቅረቡ የሚለውን ሕገ ደንብ እንዲያከብርም ቦርዱ አሳስቧል። ሙሉቀን ታደገ ዝርዝሩን ያቀርበዋል።
በሚቀጥለው ግንቦት ወር ለሚካሄደው ጠቅላላ ምርጫ የእጩ ተወዳዳሪዎች ምዝገባ ካለፈው ታህሳስ 17 መጀመሩ ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በመርሃ ግብሩ መሰረት ለእጩዎች ምዝገባ የተሰጠው የጊዜ ገደብ ሊጠናቀቅ ጥቂት ቀናት ብቻ እንደቀሩት በመግለጽ ፓርቲዎቹ በቀሩት ቀናት ውስጥ እጩዎቻቸውን ፈጥነው እንዲያስመዘግቡ አሳስቧል።
አሁን ጥር 27 ያጠናቅቃል ማለት ነው። የቀረው ቀን በመደበኛው የጊዜ ሰሌዳ 4 ቀናት ናቸው የሚቀሩት ማለት ነው። ስለዚህ ሕጉና ስርዓቱን አክብረው በዚህ አጭር ጊዜ እንዲያስመዘግቡ ነው የሚጠበቀው።
ቦርዱ እንዳለው የምዝገባ ጊዜው እስካሁን ከአንድ ወር በላይ የዘለቀ ሲሆን እጩ ተወዳዳሪዎቻቸውን ያስመዘገቡ የፖለቲካ ፓርቲዎች ቁጥር ግን እጅግ አናሳ ነው።
ምልክት ከወሰዱት 60 ፖለቲካ ፓርቲዎች እጩዎቻቸውን እያስመዘገቡ ያሉት 15 ፓርቲ ብቻ ነው ሆኖ ያየነው እስካሁን።
እና እስከ 19 ቀን ድረስ የተመዘገቡ እጩዎች ስናይ ራሱ በ200 ቤት ነው ያለው።
ይህ በእንዲህ እንዳለ ፓርቲዎች እጩዎቻቸውን ለምዝገባ ሲያቀርቡ እጩ በፓርቲው የበላይ አመራሮች እንዲቀርብና ተወዳዳሪውም በፓርቲው በእጩነት ለመወዳደር ፈቃደኛ የመሆኑ መተማመኛ መቅረብ አለበት የሚለው ድንጋጌ እንዲከበርም አሳስቧል። በዚህ ረገድ ገዢው ፓርቲ እጩ በፓርቲው የበላይ አመራሮች ይቅረብ የሚለውን አሰራር እያከበረ አለመሆኑን በመግለጽ እንዲስተካከል አሳስቧል።
ገዢው ፓርቲ ይህንን ተገንዝቦ በትክክል ሕጉ በሚያስቀምጠው መንገድ እጩዎችን ማስመዝገብ መቻል አለበት። በትግራይም በአማራም በኦሮሚያም አካባቢ እየደረሰን ያለው ሪፖርት ምንድን ነው? በወረዳ እና በዞን አመራሮች የማስመዝገብ ሙከራ ነው ያለው።
ቦርዱ ፓርቲዎች እጩዎቻቸውን በሰዓቱ ባለማቅረባቸው ወይም ደግሞ ለምዝገባ ሲቀርቡ ሕገ ደንቡን ባለማሟላታቸው እጩዎቻቸው ሳይመዘገቡ ቢቀሩ ኃላፊነት እንደማይወስድም አሳስቧል።
ይህንን ሕግ ሳይከበር ቀርቶ እጩ ለማስመዝገብ ሳይችሉ ቢቀሩ የራሳቸው ኃላፊነት እንደሚሆን እንዲገነዘቡት ለማድረግ ነው የምንፈልገው።
መዋቅራዊ ሽግግርን የሚፈጥሩ የአፍሪካ የልማት አጀንዳዎችን በመተግበር ድህነትን ማጥፋት የአፍሪካ ቀዳሚ ትኩረት መሆን እንዳለበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። የአራተኛው የአፍሪካ ህብረት መሪዎች ጉባኤ በሚቀጥሉት 50 ዓመታት የበለጸገች አፍሪካን እውን ለማድረግ የሚያስችሉ ውሳኔዎች የተላለፉበት መሆኑን የህብረቱ ሊቀመንበር ሮበርት ሙጋቤ ገልጸዋል። ለ2 ቀናት በአዲስ አበባ ሲካሄድ የነበረው የመሪዎቹ ጉባኤም ተጠናቋል። ቢላል ወርቁ ዝርዝሩን አዘጋጅቷል።
ባለፉት 2 ቀናት በአጀንዳ 2063 ላይ ሲመክር የነበረው 24ኛው የአፍሪካ ህብረት የመሪዎች ጉባኤ አፍሪካውያን መሪዎች የአፍሪካን ሀብት ለአፍሪካውያን ተጠቃሚነት መዋል አለባቸው፣ የአፍሪካ ምጣኔ ሀብት ሴቶችና ወጣቶችን ተጠቃሚ የሚያደርግ መሆን አለበት፣ የአፍሪካ ምርቶች በዓለም ተወዳዳሪ እንዲሆኑና አፍሪካውያን የፋይናንስም ሆነ የፖለቲካ ችግሮቻቸውን በራሳቸው አፍሪካውያን ለመቅረፍ በትኩረት መስራት አለባቸው የሚሉ የስምምነት ነጥቦች ላይ ደርሰዋል። በጉባኤው ማጠቃለያ ወቅት ንግግር ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝም በአጀንዳ 2063 ድህነትን ማጥፋት በአፍሪካ ቅድሚያ ትኩረት ማግኘት ያለበት ተግባር ነው ብለዋል።
Ending absolute poverty by implementing the transformative development agenda is one of the top priorities of Africa.
መዋቅራዊ ሽግግርን የሚፈጥሩ የአፍሪካ የልማት አጀንዳዎችን በመተግበር ድህነትን ማጥፋት አፍሪካ ቅድሚያ የሰጠችው ጉዳይ ነው። በዚህም አፍሪካ ቀጣይነት ያለው ልማት እንደምታስመዘግብ እና ዜጎች ፍትሐዊ የሀብት ተጠቃሚ እንዲሆኑ ለማስቻል ስምምነታችንን በግልጽ አስቀምጠናል። በቀጣይ በኢትዮጵያ የሚካሄደው የዘላቂ ልማት ግቦች የፋይናንስ ጉባኤም የጋራ ፍላጎታችንን ለማስተዋወቅ ወሳኝ ሚና አለው።
ሽብርተኝነት በአፍሪካ ላይ ብቻ ሳይሆን በዓለም የምጣኔ ሀብት እድገት ላይ የተደቀነ መቅሰፍት ነው ያሉት የወቅቱ የአፍሪካ ህብረት ሊቀመንበር ሮበርት ሙጋቤ በጉባኤው ማጠቃለያ ላይ እንደገለጹት 24ኛው የመሪዎች ጉባኤ ሽብርተኝነትን መከላከልን ጨምሮ የወደፊት የአፍሪካን ተስፋ ብሩህ የሚያደርጉ ውሳኔዎች የተላለፉበት እንደነበር ተናግረዋል።
We have made important decisions which, if correctly implemented, should
ጠቃሚና በትክክል ልንተገብራቸው የምንችላቸውን ውሳኔዎች አስተላልፈናል። እነዚህም የምንፈልጋትን አፍሪካን ለመፍጠር የሚያስችሉ ናቸው። ሰላሟ የተረጋገጠ፣ እርስ በርስ የተሳሰረችና የበለጸገች አፍሪካን ለመፍጠር በዚህ ጉባኤ የጸደቀው አጀንዳ 2063 ትልቅ ድርሻ በማበርከት ልማታችን የራሱን የሆነ መሰረት እንዲኖረው የሚያስችል ነው።
እናም የ2063 የመጀመሪያ ምዕራፍ የሆነውን የቀጣይ የ10 ዓመት የልማትና የሰላም እቅዶች ተግባራዊ እንዲሆኑ የተላለፉ ውሳኔዎች በትኩረት እንዲተገበሩ ሊቀመንበሩ ጥሪ አቅርበዋል። አፍሪካ በሚቀጥሉት 50 ዓመታት ከግጭት ነፃ በንግድ፣ በኢንቨስትመንት፣ በማህበራዊ፣ በፖለቲካዊና በኢኮኖሚ መስኮች እርስ በርስ የተሳሰረችና የበለጸገች አፍሪካ እንድትሆን በየወቅቱ የሚወጡት የሰላምና የልማት አጀንዳዎች ተግባራዊ እንዲሆኑ ሀገራት በቁርጠኝነት መስራት ይጠበቅባቸዋል። ለዚህ ደግሞ የመሪዎች ሚና ወሳኝ ነው በሚል በአዲስ አበባ ሲካሄድ የነበረው 24ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ቢላል ወርቁ፣ አዲስ አበባ።
የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብን በሚመለከት ዓለም አቀፍ የባለሙያዎች ቡድን እንዲጠኑ ሀሳብ የሰጠባቸውን ሁለት ጥናቶችና የጥናቱ አማካሪዎች ቅጥር መፋጠን እንደሚገባው ተገለጸ። የውሃ መስኖና ኤነርጂ ሚኒስትሩ አለማየሁ ተገኑ ከግብፁ የውሃና መስኖ ሚኒስትር ዶክተር ሐሳን መሐመድ ሞጋዚን ጋር በጉዳዩ ላይ ተወያይተዋል።
ከውይይታቸው በፊት የተቋቋመው የሶስትዮሽ ብሔራዊ ኮሚቴ የአማካሪዎች ቅጥር እንዲጨረስና የጥናቱ ስራ መጀመር እንዳለበትም ተስማምተዋል። ሚኒስትሩ አቶ አለማየሁ እንዳሉት የጥናቱ መካሄድ ለኢትዮጵያና ለግብጽ ብቻም ሳይሆን ለተፋሰሱ ሀገራት ጭምር ጠቃሚ መሆኑን ጠቁሟል። ኢትዮጵያም ለጥናቱ አስፈላጊውን ትብብር እንደምታደርግም ገልጸዋል። የግብጽ ውሃና መስኖ ሚኒስትር ዶክተር ሆሳም መሐመድ በበኩላቸው የጥናቱን ስራ ለመጀመር በሚያጋጥሙ ችግሮች ሀገራቱ በየጊዜው እየተገናኙ መምከር እንዳለባቸው ተናግረዋል። የውሃ መስኖና ኢነርጂ ሚኒስቴር የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት የላከው መረጃ እንደሚያመለክተው። ይህ በእንዲህ እንዳለ ለታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ መሳካት የሚያደርጉትን ድጋፍ በአጭር የጽሁፍ መልእክትም አጠናክረው መቀጠላቸውን የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ሰራተኞች ገለጹ። የባለስልጣኑ ሰራተኞች የግድቡን ግንባታም ጎብኝተዋል። ለዝርዝሩ ዙበይዳ አወል።
የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን ሰራተኞች ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ያለበትን ደረጃ ጎብኝቷል። የባለስልጣኑ የህዝብ ግንኙነት ዳይሬክተር አቶ ዘሪሁን ዘውዴ ለህዳሴ ግድቡ መሳካት ከገንዘብ ድጋፍ በተጨማሪ የተፈጥሮ ሀብትን በመጠበቅና በመንከባከብ የአረንጓዴ ልማት ስትራቴጂው እንዲሳካ ሰራተኞቹ የአካባቢ ጥበቃ ስራን በትኩረት የሚያከናውኑ መሆኑን ገልጸዋል።
የተፈጥሮ ሀብትን በመጠበቅና በመንከባከብ በህዳሴው ግድብ ግብዓት የሚሆነውን የተፋሰስ ስራን ከዳር እስከ ዳር በመስራት የሀገራችን የአየር ንብረት መዛባትን እንዲጠብቅ ከማድረግና የሀገራችንን ልማት ስትራቴጂዎችን ግቡን እንዲመታ ለማድረግ ይዘው ሰፊ ስራ እየሰሩ ይገኛል።
ጉብኝቱ ወቅት ገለጻ ያደረጉት የፕሮጀክቱ ኢንጂነር አቶ መስፍን እንደገለጹት ታላቁ የህዳሴ ግድብ እንዲሳካ ከገንዘብ ድጋፍ በተጨማሪ በአካል በመገኘት የሚደረገው ጉብኝት ለግድቡ ሰራተኞች የአጋርነት መገለጫ በመሆኑ ኩራት ይሰማናል ብለዋል። በጉብኝቱ የተካፈሉት የባለስልጣኑ ሰራተኞች ለሁለተኛ ጊዜ ቃል ከገቡት የወር ደመወዝ በተጨማሪ በአጭር የጽሁፍ መልእክት ለግድቡ የሚያደርጉትን ድጋፍ እንደሚቀጥሉ ገልጸዋል።
በኢትዮጵያ የተጀመረውን የልማትና የዲሞክራሲ ስርዓት ግንባታ በማስቀጠል የሀገሪቱን ህዳሴ ለማረጋገጥ የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉ በአዲስ አበባ የሚኖሩ የትግራይ ተወላጅ ወጣቶች ገለጹ። ወጣቶቹ የህወሓትን 40ኛ ዓመት የምስረታ በዓል በትናንትናው ዕለት በተለያዩ ዝግጅቶች አክብረዋል። ከአዲስ አበባ ኮሚኒኬሽን ጉዳዮች ቢሮና ከኢዜአ የደረሱንን ዘገባዎች የሚያቀርበው ኬኔዲ አባተ ነው።
የአዲስ አበባ ነዋሪ የሆኑ የትግራይ ተወላጅ ወጣቶች የህዝባዊ ወያኔ ሓርነት ትግራይ ህወሓትን 40ኛ ዓመት የምስረታ በዓል ትናንት በብሔራዊ ሎተሪ አዳራሽ ባከበሩበት ወቅት የቀድሞ ታጋዮች በከፈሉት መስዋዕትነት የተገኘውን የልማትና የዲሞክራሲ ስርዓት ለማስቀጠል ዝግጁ መሆናቸውን ገልጸዋል። መላው የሀገሪቱ ወጣት በሀገሩ የህዳሴ ጉዞ ከፍተኛ ተሳታፊ መሆን እንዳለበትም አስተያየት ሰጪዎቹ ተናግረዋል።
አሁን የተሰጠን አደራ ይሄ ወጣት ድህነትን ማሸነፍ፣ ዲሞክራሲያዊ ስርዓትን መገንባት፣ አጠቃላይ ሀገራችንን ማሳደግ ነው።
በተማርነው ሙያ ባለን እውቀት የተጀመሩትን ልማቶች በማስቀጠልና ያሉትን ነገሮች በፍትሃዊ በሆነ በሰላም በዲሞክራሲ የማስቀጠል ስራዎች ይጠበቁብናል።
በክብረ በዓሉ ላይ የህወሓትን የትግል ጉዞ በተመለከተ ጥናታዊ ጽሑፍ ያቀረቡት የህዝብ ተወካዮች ምክር ቤት አባል የተከበሩ አቶ አዳነ ኃይሌ ወጣቱ ትውልድ ከህወሓት ትግል ልምድ በመቅሰም ለሀገሩ የህዳሴ ጉዞ የበኩሉን አስተዋጽኦ ማበርከት አለበት ብለዋል። የህወሓትን 40ኛ ዓመት በፓናል ውይይት ያከበሩ በአዲስ አበባ ቂርቆስ ክፍለ ከተማ የሚኖሩ የትግራይ ወጣቶችም አገሪቱ የተያዘችውን የልማትና የዲሞክራሲ ስርዓት ግንባታ ከዳር ለማድረስ እንደሚታገሉ ተናግረዋል። በሀገሪቱ ልማት የሴቶችና ወጣቶችን ተሳትፎ ተጠቃሚነት ለማጎልበት በሚደረገው ጥረትም ተሳትፏቸውን አጠናክረው እንደሚቀጥሉ ነው ወጣቶቹ የተናገሩት።
ያለውን የዚችን አገሪቷን challenge ችግር ቆርጬ ተነስቼ ተነሳሽነትና እውቀት ኑሮኝ መታገል፣ ለሚመጣውን ድህነት ያለውን እኔ ጋር ያለ ድህነትን ተቀርፎ ለውጥ ማሳየት ነው እኔ ያለኝ እንትን ማለት።
ከዚህ በፊት ታግሎ የመጡት እህቶቻችን or እናቶቻችን በመስዋዕትነት ነበር። አሁን ደግሞ በልማትና በሰላም ትግሉን ለመቀጠል ዝግጁ ነኝ ብዬ አምናለሁ።
በበዓሉ ላይ የተገኙት የቀድሞ የህወሓት ማዕከላዊ ኮሚቴ አባል አቶ መሰረት ገብረ ማርያም በበኩላቸው ባለፈው ትውልድ የተገኙ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ለውጦችን በማስቀጠል አዲሱ ትውልድ አደራውን ሊወጣ ይገባል ብለዋል።
ይህንን ብሩህ ታሪክ ደግሞ በራሱ መንገድ አይሄድም። ታግሎ ችግሮችን እየፈቱ የተጀመረውን ጥሩ ነገር ለማስቀጠል መቻል ወሳኙ ነገር ነውና ወጣቱ ደግሞ ትልቅ ሚና እንዳለው፣ አደራ መረከብ እንዳለበት፣ አደራውን ደግሞ በብቃት እንዲፈጽም የሚያስችለውን ሁኔታ መውሰድ እንዳለበት ነው።